ፍቅር ይዞኛል አለችኝ። አንድም ቀን በፊቷ አልቅሻ አላውቅም ነበር። ያሳለፍኩትን ሁሉ እያሰብኩ ለመጀመሪያ ጊዜ ይህንን ስሰማ እምባዬ በጉንጬ ፈሰሰ። ባለታሪካችሁ እዚሁ አዲስ አበባ ውስጥ ተወልጄ ያደግኩ፣ በኋላም ከዓመታት በፊት ትዳር ይዤ እየኖርኩ ሳለው ሕይወቴ በደስታ ቤቴ በበረከት ተሞላ እያልኩኝ ባለሁበት ሰዓት ባለቤቴ የመጀመሪያ ልጃችንን ስትወልድ እስከ ዛሬም በሚከነክነኝ ነገር ግን መፍትሄ ባጣሁለት ባላገኘሁለት ጉዳይ በወሊድ ምክንያት ሕይወቷ አለፈ። ልጃችን ግን ተረፈች። ይኸው ከዛ ጊዜ ጀምሮ ላለፉት 17 ዓመታት የምወዳት ሚስቴ ብቸኛ ማስታወሻ ልጄን ያለ እናት የእውነት ደረቅ ጡቴን እያጠባሁ እናትም ሆነ አባትም ሆኜ አሳደግኳት። የእንጀራ እናት እንዳታይ ብዬ ትዳር ሳያምረኝ ከጨቅላነት እስከ ዛሬ በጣም ብዙ ብዙ ነገር ሆንኩላት። ለሁሉም ምክንያት አለው ብዬ ሕይወቴን በጠቅላላ እንደ ዓይኔ ብሌን ለምሳሳላት አንድ ልጄ ሁሉንም ነገር ሰጠው። የታለፉት የሐዘን ጊዜያት፣ ከባድ ውጣ ውረዶች፣ መውደቅ መነሳቶች እጅግ ብዙ ብዙ ነበሩ። ያም ቢሆን የመጀመሪያዬም የመጨረሻዬም ያልኳት ልጄ አንዳች ጉድለት እንዳይሰማት ባለኝ አቅም ሁሉ ሁሉንም ነገር ላደርግላት ሞከርኩኝ። እሷም እያደገችልኝ መጣች። በልጅነቷ በጣም በተደጋጋሚ መታመሟ ለእኔ ከባድ ፈተና ቢሆንብኝም በእግዜሩም በሐኪሙም እያልኩ ወዲህ ከስራዬ ጋር እየታገልኩኝ እንደ ሰው ሆና ጤንነቷ ተመለሰልኝ። የልጅነት ወራቶች አለፉ፣ ወጣትነቱም ተተካ። አሁን 11ኛ ክፍል ደርሳለች። ቁርጥ እናቷን መሳይ፣ ሲበዛ የጠይም ቆንጆ፣ ድምፀቷ ሳይቀር እናቷን የሚያስታውሰኝ ቁጥር አንድ እናቷን መሳይ ናት። የአባትነት ምክሬ ተግሳጼና ልፋቴን ወደ ጎን ብላ የምወዳት ልጄ ዛሬ ባልተገባ ነገር ውስጥ አገኘኋት። ለምን ልጄ ስል እንደ አባት ጠየቅኳት። ፍቅር ይዞኛል አለችኝ። የእውነት የእሷን ወግ ማዕረግ አባቷ በፍጹም አይጠላም። አሁን ግን ገና ተማሪ ናት። ከዚህ በኋላ እሷ ሰው ሆና ቆማ በስኬት ሳያት ብቻ ነው እኔን ደስ የሚለኝ። እሷ ግን ልፋቴን ገደል ከታው ፍቅር ይዞኛል አለችኝ። አንድም ቀን በፊቷ አልቅሻ አላውቅም ነበር። ያሳለፍኩትን ሁሉ እያሰብኩ ለመጀመሪያ ጊዜ ይህንን ስሰማ እምባዬ በጉንጬ ፈሰሰ። ምን ነበር በልጅነትሽ በንጹሕ ልብሽ ቃል የገባሽልኝ? ተምሬ ሰው ሆኜ አኮራሃለሁ አልነበረም ያልሽኝ አልኳት። መልስ አልነበራትም። ይሄ ነገር ልክ አይደለም፣ ያለ ጊዜ የሚደረግ ነገር ሁሉ መጨረሻው አያምርም ልጄ አልኳት እና የአባትነት ግዴታዬን ጫን ብዬ ተናገርኩ። ግንኙነቷን እንድታቆም አስጠነቀቅኳት። ይህ በሆነ በጥቂት ወራት ግን ያቺ የአይኔ ብሌን የሚስቴ አደራ ለብዙ ክብር የምጠብቃት ልጄ ከሥራ ውዬ ስመጣ ቤት አጣኋት። በአባትነት ፍቅር፣ በእናትነት አደራ፣ በእምነት ጎልብታልኝ፣ በእውቀት በልጽጋልኝ፣ በክብር ሁሉንም ታደርጋለች ብዬ ስጠብቃት ወንድ ተከትላ መሄዷን የኋላ ኋላ አወቅኩኝ። እናቷም እኔም እንደሞትን የተሰማኝ ቀን ይሄ የሆነ ዕለት ነው። ባፈላልጋትም ለጊዜው ላገኛት አልቻልኩም። መጨረሻ በጠፋች በ26ኛው ቀን ስልኬ ላይ ደውላ ሰላም ነኝ፣ አታስብ፣ ግን እንዳትፈልገኝ፣ እንደ ጎዳሁ አውቃለሁ፣ ግን ይቅርታ አድርግልኝ፣ ፍቅር ነው ብላ ስልኩን ዘጋችብኝ። መልሼ በዛው ስልክ ስደውል ስልኩ አይሰራም። ከዛ በኋላ እኔ ከኔ ጋር አይደለሁም፣ ለመኖር ምክንያት አጣሁ።
የሥራ ተነሳሽነቴም ጎደለ። የኖርኩለት ህልሜ ጉም አዘገነኝ። በምወደውና አንድ ባለኝ ነገር ሽንፈትን ቀመስኩኝ። ከዚህ በኋላ እዚህ ምድር ላይ ምን ታደርጋለህ? ምን ቀረህ? የሚል ሐሳብ እየተፈታተነኝ ነው። በልጃችሁ አትቀጡ። ጥሩ ስሜት ውስጥ ባልሆንም የምትሉኝን ለመስማት በየቤታችሁ መጥቻለሁ። ሐሳባችሁን አካፍሉኝ። ባለታሪካችሁ ነኝ ከአዲስ አበባ።
ከባድ ነው። አንዳንዴ ስታስበው ብዙ ነገር ተስፋ ያረክበት፣ ብዙ ነገር የጣልክበት፣ ብዙ ነገር ረጅም ዓመት የደከምክበት እና ህይወትህን የሰጠኸው ነገር ባልሆነ መልኩ ስታገኘው እጅግ በጣም ይከፋል።
አዎ በጣም ማለት እንግዲህ የመጀመሪያው ሀዘን አለ። እናት በወሊድ ምክንያት ነው ህይወቷ ያለፈው። ከዛ ጊዜ ጀምሮ እንግዲህ ሁለቱም አደራ እዚህ አባት ላይ ነው የወደቀው። ልጅቷን ሰው የማድረግ ምክንያታዊ ሂደቱን በጠቅላላ ፈጽሞ ሰው አድርጎ ለወግ ለማዕረግ የማብቃት ኃላፊነቱ ሙሉ ለሙሉ የወደቀው በዚህ አባት ላይ ነው። እሱም ደግሞ የህይወት መንገዶቹን በሙሉ ከፍሎላት ለእሷ የሚጠበቀውን አድርጓል።
አዎ።
ከምንም በላይ ደጋግሞ ሲያጫውተንም እንደነበረው እንግዲህ ደረቅ ጡቴን እያጠባሁ ይሄ ማለት ምን ያህል የስሜት ቅርበት እንደነበረ፣ ከዛ በኋላ ደግሞ ሁልጊዜም አባቴ ተምሬ አንተን አኮርሃለሁ፣ ሁልጊዜ ትልቅ ሆኜ አሳይሃለሁ የምትለው ልጅ ናት።
አዎ።
እሱም ደግሞ በመንፈሳዊም በዓለማዊም መንገድ እንድትገራ ከራሱ ብዙ ነገሮች አጉድሎ ከፍሎላታል። በስተመጨረሻ ግን እንደዚህ አይነት ነገር happen አረገ። ያ ነገር ከፍተኛ የስሜት መጎዳት ውስጥ ከቶታል። ይህንን ባለታሪክ ለህይወት ትርጉም አጥቷል። ራሱን የማጥፋት ዝንባሌዎች ውስጥ ሁሉ ገብቷል። ስለዚህ ለዚህ ለባለታሪክ ምን ትመክሩታላችሁ ብለን ሀሳቡን ወደ ውድ ቤተሰቦቻችን ከዚህ ሰዓት ጀምሮ እንመራዋለን። ውድ ቤተሰቦቻችን እንግዲህ በ0116 67 62 08፣ በ0940 00 00 02 እና የመጨረሻውን 03 እያደረጋችሁ፣ በስከዳር አዲስ ስልክ መስመራችን በ0904 56 99 99 እና በ7545 S ን አስቀድማችሁ እንዲሁ ሀሳባችሁን አካፍሉን።